በእርሻና ተፈጥሮ ሀብት ሚኒስቴር የተፈጥሮ ሀብት ልማት ዘርፍ የ2009 ስራ አፈጻጸም ግምገማና የ2010 በጀት ዓመት እቅድ ላይ በአዳማ ውይይት በማካሄድ ላይ ይገኛል። ተፋሰስን መሰረት ያደረገ የተፈጥሮ ሀብት ልማትና ጥበቃን በተጠናከረ ሁኔታ በማከናወን የምግብ ዋስትናን ለማረጋገጥ እንዲቻል በትኩረት መሰራት እንዳለበት ተጠቁሟል።
የተፈጥሮ ሀብት ዘርፍ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ዘመናዊና የተሻሻለ የተፈጥሮ ሀብት አያያዝና አጠቃቀምን በማስፈን ለዘላቂ ምርትና ምርታማነት እድገት ምቹ ሁኔታን በመፍጠር የምግብ ዋስትናን ማረጋገጥ ይጠበቅበታል። ይህንኑ ተፈጻሚ ለማድረግ ተፋሰስን መሰረት ያደረገ የተፈጥሮ ሀብት ልማትና ጥበቃ ስራን አጠናክሮ መቀጠልና ወደ ላቀ ደረጃ ማሸጋገር፣ ለዚህም በተከታታይ ሲከናወኑ ከነበሩት ልማት ፕሮግራሞች የተገኙ ምርጥ ተሞክሮዎችን በማስፋት ወደ ሁሉም አካባቢ እንዲደርስ በማድረግና የተከናወኑ ስራዎችን ወደ ላቀ ደረጃ በማድረስ የተፈጥሮ ሀብት ዘርፉ ፈጣንና ቀጣይነት ያለው የግብርና ልማትን እና የሕዝብ ተጠቃሚነትን በማረጋገጥ ጉልህ አስተዋጽኦ እንዲያስመዘግብ ማስቻል ይጠበቅበታል።
በበጀት ዓመቱ 19 ሚሊዮን ሕዝብ በማሳተፍ 2 ሚሊዮን 267 ሺህ ሄክታር መሬት በአፈርና ውሃ ጥበቃ ስራ የተሸፈነ ሲሆን፣ ያገገሙ መሬቶችን በማልማት 256,408 ወጣቶችና ሴቶች እንዲሁም መሬት አልባ የህብረተሰብ ክፍሎችን ተጠቃሚ ማድረግ ተችሏል። የተፈጥሮ ሀብት ልማት ስራው ምርታማነት እንዲጨምር ማድረጉን በእርሻና ተፈጥሮ ሀብት ልማት ሚኒስቴር የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዳይሬክቶሬት ዳይሬክተር አቶ ታደሰ ተፈራ ተናግረዋል።
ምርትና ምርታማነትን በተመለከተ ከዚህ አንጻር የሰብል ከብርዕ እህሎች ጋር ተያይዞ ያለው ለውጥ በአንድ ሄክታር ላይ በኩንታል እስከ 2.23 ኩንታል በአንድ ሄክታር ላይ ማግኘት ተችሏል። ከቅባት እህሎች ጋርም ተያይዞ ወደ 1 ኩንታል ጭማሪ በአንድ ሄክታር ላይ ማምጣት ተችሏል። ይህንን ደግሞ በሌሎች ቴክኖሎጂዎች ሲታገዝ ምን ያህል ሊያድግ እንደሚችል ማየት ይቻላል ማለት ነው።
አማራ፣ ትግራይ፣ ኦሮሚያ፣ ደቡብ፣ ድሬዳዋና ሀረሪ በስነ አካላዊ ስራዎች የተሻለ ውጤት ያስመዘገቡ ክልሎች ናቸው። ይሁን እንጂ በስነ ህይወታዊ ዘዴ 1 ሚሊዮን 51 ሺህ ሄክታር ለመሸፈን ታቅዶ 875,897 ሄክታር መሬት የስነ ህይወታዊ ዘዴ ተሰርቶበታል። በዓመቱ በተከናወነው የተፈጥሮ ሀብት ልማት በድክመት ከተነሱት ጉዳዮች መካከል የአፈርና ውሃ ጥበቃ ስራዎችን ዘላቂ ለማድረግ የጥገናና እድሳት ስራዎች በትኩረት አለመስራትና የድህረ ተከላ እንክብካቤ ማነስ የሚሉት ይገኙበታል። የውይይቱ ተሳታፊዎች በቀጣይ ትኩረት ሊደረግባቸው ይገባል ባሏቸው ጉዳዮች ላይ አስተያየትና ጥያቄዎችን ሰንዝረዋል።
የለሙ መሬቶችንን ለተጠቃሚዎች ማከፋፈል የሚለው ነገር I think እኔ እንግዲህ መሬት አልባ የሆኑ ብዙ ዜጎቻችን አሉ። እነሱም ባለመሬት ለማድረግ የተነሳ እንትን ይመስለኛል። ነገር ግን እነዚህ መሬቶች ምን ያህል stable ናቸው? ምን ያህል መቆየት ይችላሉ? I think ጥንቃቄ ሊደረግ የሚገባ ይመስለኛል።
የምንሰጣቸው ተፋሰሶች ቀጣይነት ሊኖራቸው ይገባል። ቀጣይነታቸውን ማረጋገጫ ብዙ ነገሮች አሉ። ስላደራጀን ብቻ አይደለም። ከዛ ውጭ የምንሰራቸው በጣም ብዙ ነገሮች አሉ። በህግ ማስደገፉ አንዱ ነገር ነው። አማራ ክልል ላይ የጀመርነው እና እኛ በ2010 እንሄድበታለን ብለን ያሰብነው አንዱ እቅዳችን ማለት ነው።